السلام عليكم ورحمة الله وبركاته። ውድና የተከበራችሁ የአረበኛ ሚዲያ ቻናል ተከታታዮች፣ ኢንሻአላህ የዛሬው ትምህርታችን የሚሆነው የክፍል 59 የአረበኛ የእጅ ጽሑፍ ትምህርታችን ይሆናል። እንደሚታወቀው በባለፈው ትምህርታችን ክፍል 58 ላይ የአረበኛ ፊደላቶችን ስማቸውን በፊደል ማለት ነው፣ ስያሜያቸውን በፊደል ከአሊፍ እስከ ሷድ ያሉትን ፊደላቶች ተመልክተናል። ዛሬ ደግሞ ኢንሻአላህ በአላህ ፍቃድ ከዷድ እስከ ያ ያሉትን ፊደላቶች የምንማር ይሆናል ማለት ነው። ኢንሻአላህ እንደተለመደው ለአረበኛ ሚዲያ ቻናል አዲስ ሆናችሁ subscribe እያደረጋችሁ ቤተሰብ ሁኑ። ኢንሻአላህ ቀጥታ ወደ ትምህርታችን እንገባለን። በባለፈው እንደተማርነው 28ቱ የአረበኛ ፊደላቶች ሶስት ሶስት ፊደላቶችን እንደያዙ ተምረናል። መጀመሪያ አካባቢ ላይ ክፍል አንድ ላይ ስንማር ማለት ነው። ስለዚህ ያው እነሱን ፊደላቶቹን በዝርዝር እያየን ነው ማለት ነው። የመጨረሻ ፊደላቶቹን ፈትሐተይን በማድረግ ክፍል 58 ላይ ከአሊፍ እስከ ሷድ ያሉትን ፊደላቶች አይተናል። አሁን ደግሞ ከዷድ እስከ ያ ያሉትን ፊደላቶች የምንመለከት ይሆናል ማለት ነው። ኢንሻአላህ ቀጥታ ወደ ትምህርታችን እንገባለን። ጦይብ፣ ምንድነው የምንለው? ዷደን የመጨረሻ ፊደላቶቹን ፈትሐተይን ነው የምናደርገው። ዷደን ፈትሐተይን ስናደርግ ደግሞ አሊፍ ይጨመርበታል ብለናል። አሊፍ የሚጨመርበት ላይ አሊፍ እንጨምራለን። የማይጨመርበት ላይ ስንጽፍ አሊፍ አይገባበትም፣ ግን አሊፍ እንዳለው አድርገን የምናነበው አለ። ስለዚህ አሁን ዷደን እንላለን። ዷ ሲደመር ደን ማለት ነው። ዷ ዷ ሲደመር ደን አይደለ? ስለዚህ እኩል ይሆናል ምን ይሆናል? ዷደን። ይህ ማለት ሁሉንም እየብቻ ነው የምንጽፋቸው ማለት ነው። ዷ እንጽፋለን፣ ከዛ ደን፣ ዷደን እንደዛ አድርገን እንጽፋለን ማለት ነው። በመቀጠል ምንድነው የምንለው? ጧአን። ይህ ማለት ጧ እንጽፋለን። ጧ ሲደመር አን ስጽፍ በደንብ እውኝ ማለት ነው። ጧ ሲደመር አን እኩል ይሆናል ምን ይሆናል? ጧአን እንላለን ማለት ነው። ጧ ስጽፍ እያያችሁ በደንብ በጥንቃቄ ጧ እንዲህ አድርገን እንጽፋለን። እናደርግና ከዚያ አን ጧአን ይሆናል ማለት ነው። ጦይብ፣ በመቀጠል ዟአን እንላለን። ዟ እንጽፋለን ማለት ነው። ዟ ሲደመር አን ማለት ነው አይደል? ሲደመር አን እኩል ይሆናል ምን ይሆናል? ዟአን እንላለን ማለት ነው አይደል? ዟአን ዟአን ባለፈው እንደተማርነው ምንድነው አሊፏን አንጽፋትም ማለት ነው። ግን አሊፍ እቺ አሊፍ እንዳለች አድርገን ነው የምናስበው ማለት ነው። እሺ፣ ስለዚህ ዟአን እንደዚህ አድርገን እንጽፋለን ማለት ነው። በመቀጠል ዓይነን፣ ዓይነን ለማለት ዓ ሲደመር ይ ሲደመር ነን ማለት ነው። ዓ ሲደመር ይ ሲደመር ነን፣ ነን ማለት ነው። እቺ ናት ነን ማለት ነው። ስለዚህ እኩል ይሆናል ምን እንላለን? ዓይነን እንላለን ማለት ነው። ዓይነን። ስለዚህ ዓይነን ብለን ለመጻፍ እንዴት ነው የምንጽፈው? ዓ ዓ ይ ነን፣ ዓ ይ እንደዚህ እንጽፋለን ማለት ነው። ምክንያቱም አይን ከፊት ሲቀጠልበት እንዴት ነው የሚሰጠን? እንደዚህ ይሆናል አይደለ? ከዚያ ሲደመር ይህ ደግሞ በሁለቱም በኩል ሲቀጠልበት እንዴት ነው የሚሆነው? እንደዚህ ይሆናል አይደል እንዴ? ይህ ከዛ ሲደመር ነን የሚለው ደግሞ በሁለቱም በኩል ከኋላ ሲቀጠልበት እንዴት ይሆናል? እንዴት አድርገን እንጽፋለን? እንዲህ አድርገን ነው አይደል የምንጽፈው? ስለዚህ አይነን በአንድ ላይ ሲጻፍ እንዴት አድርገን እንጽፋለን? ልክ እንዳሁኑ ማለት ነው። በደንብ አ ይ ነን። ስለዚህ እቺ አ ናት፣ እቺ ይ ናት፣ እቺ ነን ናት ማለት ነው። ስለዚህ እንደዚህ አድርገን አይነን ብለን እንጽፋለን ማለት ነው። ግልጽ ነው። አ ይ ነን፣ አ ይ ነን። ከኋላ ያለው ትምህርት በደንብ ግልጽ ያልሆነልን ተማሪዎች ካለን ግልጽ እንዲሆንልን ወደኋላ መለስ እያልን ሙራጃ ማድረግ አለብን ማለት ነው። በመቀጠል ገይነን ነው የምንለው። ገይነን ስለዚህ ተመሳሳይ ነው። ይህ ማለት ገ ሲደመር ይ፣ ይ ሲደመር ነን ተመሳሳይ ነው ማለት ነው። ነን። ስለዚህ ምን እንላለን? ገይነን እንላለን ማለት ነው። ገ ገይነን ነው። ገ ይ ነን እንደዚህ አድርገን በአንድ ላይ ሲጻፍ እንደዚህ ነው። ገይነን እንላለን። በመቀጠል ምንድን ነው የምንለው? ፋአን፣ ፋ ነው አይደለ? ቀጥሎ ፋአን እንላለን። ፈታተን ስናደርገው ፋአን ይሆናል። ይህ ማለት ፋ ሲደመር አን ማለት ነው። ፋ እያልን ሳብ እያደረግን ነው አይደለ? ፋ ሲደመር አን። ስለዚህ ይቺ ፋ ናት። ፋአን እኩል ይሆናል እቺ ፋ ሲደመር አን ፋአን ነው ማለት ነው። ስለዚህ እኩል ይሆናል ምን እንላለን? ፋአን። ሁለቱንም እየብቻ ነው የምንጽፋቸው። ፋአን ሀምዟን አሊፏን እናደርጋታለን አንጽፋትም ማለት ነው። ከበፊቷ አሊፍ ስለመጣ ማለት ነው። ፋአን እንደዛ አድርገን እንጽፋለን ማለት ነው። በመቀጠል ምንድነው የምንለው? ቃፈን፣ ቃ ሲደመር ፈን ማለት ነው። ቃፍ ነው አይደል? ፈትሐተን ስናደርገው ቃፈን ይሆናል። ቃ ሲደመር ፈን ይሆናል ማለት ነው። ቃ ቃ ሲደመር ፈን አይደለ? ስለዚህ እኩል ይሆናል ቃናት። ስለዚህ ቃፈን እንላለን ማለት ነው። ስለዚህ ሁለቱም አይያያዙም ማለት ነው። ቃ እንጽፋለን፣ ከዚያ ፈን። ስለዚህ ቃፈን እንደዛ አድርገን እንጽፋለን ማለት ነው። አይያያዙም፣ ሁለቱም እየብቻ ነው የሚጻፉት። በመቀጠል ካፈን እንላለን ማለት ነው። ካ ሲደመር ፈን፣ ካ ሲደመር ፈን እኩል ይሆናል ካፈን ይሆናል ማለት ነው። ካፈን እንደዚህ ይሆናል ማለት ነው። ካፍ ነበር አይደል? ፈታተን ስናደርገው ካፈን ይሆናል ማለት ነው። ሌላው ላመን ነው። ላም ነው አይደል? ቀጥሎ ላ ሲደመር መን ነው ማለት ነው። ላ እንጽፋለን። እቺ ላ ናት ሲደመር መን እኩል ይሆናል ላመን እንላለን ማለት ነው። ላ መን ይሄ ብቻ ነው የሚጻፉት ማለት ነው። ምክንያቱም አሊፍ ከፊት ስለማይቀጠልበት፣ ስለዚህ ላመን ብለን ስንጽፍ እንደዚህ አድርገን ነው የምንጽፈው ማለት ነው። ጠይብ በመቀጠል ሚመን እንላለን ማለት ነው። ሚመን ያው እየሳብ ነው አይደለ? ሚመን ሚመን አለ ማለት ሚ አምስተኛ ፊደል ያ አለበት ማለት ነው አይደል? ሚ ናት ማለት ነው። እቺ ሚ ሲደመር መን ነው ማለት ነው። ላም ካፍ ላም ሚም ነበር አይደል? ሚመን ስለዚህ እኩል ይሆናል። ስለዚህ ይሄ እንዴት ነው የሚመጣው? ስለዚህ ያእን ከሚም ጋር ማያያዝ ነው ማለት ነው አይደል? ስለዚህ ያ በሁለቱም በኩል ሲቀጠልበት ያለውን አጻጻፍ መጻፍ ነው። ስለዚህ እንዴት ይሆናል? ሚ መን እንደዚህ ይሆናል ይሰጠናል ማለት ነው። ሚ እቺ ያ ናት መን አለ ሚ መን። ስለዚህ እንደዛ አድርገን እንጽፋለን ሚ መን ብለን ስንጽፍ ማለት ነው። ከዛ ኑነን ኑነን ኑን ነበር አይደል? ኑ ሳብ ያደርጋል ማለት ነው። ስለዚህ ኑ ስንተኛ ፊደል ነው ማለት ነው? ሰባተኛ ፊደል ዋው ያለው ማለት ነው። በዋው ይሳባል። ኑ ሲደመር ነን ማለት ነው። እኩል ይሆናል ምን ይሆናል? ኑነን ዋው ከፊቱ ስለማይቀጠልበት የብቻ እንጽፋቸዋለን። ኑ ኑ ነን ነው ነን። ስለዚህ እንደዛ አድርገን እንጽፋለን ማለት ነው። ኑነን ኑነን ይሆናል ማለት ነው። ጠይብ በመቀጠል ምንድነው የምንለው? ሀአን እንላለን ማለት ነው አይደለ? ሀአን ነው የምንለው። ሀ ሲደመር አን ማለት ነው። ሀ ሀ ሲደመር አን። ስለዚህ ሀ አን እንላለን ማለት ነው። ስለዚህ ሀ አን ብለን ስንጽፍ እንዲህ እናደርግና ሀ ከዛ አን የምትለዋን ብቻዋን እንጽፋታለን ማለት ነው። አሊፍ አንጽፍበትም። ሀ አን ይሆናል ማለት ነው። ግልጽ ነው አይደል? በመቀጠል ምን እንላለን? ዋወን ዋው ነው አይደለ? ቀጥሎ ከሀ ቀጥሎ ዋው ነው አይደለ? ስለዚህ ዋው የነበረው ፈትሐተን ሲሆን ዋወን ይሆናል። ዋወን። ስለዚህ ምን እናደርጋለን? ዋ ሲደመር ወን ይሆናል ማለት ነው። ዋ ዋ እንጽፋለን። እቺ ዋ ናት አይደል እንዴ? ሲደመር ወን አይደለ? እኩል ይሆናል። ስለዚህ ሶስቱ ሁለቱም እየብቻ ነው የሚጻፉት ማለት ነው። ዋ እንጽፋለን አይደለ? ከዚያ ወን። ስለዚህ እየብቻ ነው አያያዙም ማለት ነው። ምክንያቱም አሊፍ ከፊቱ ስለማይቀጠልበት እዚህ ጋርም ዋው ከፊት አይቀጠልበትም። ስለዚህ ሁሉም እየብቻ ነው የሚጻፉት። ዋወን እንደዚህ አድርገን እንጽፋለን ማለት ነው። የመጨረሻው ማን ነው? ያ ነው አይደለ? ያ አን እንላለን ማለት ነው። ፈትሐተ ሲሆን ያ ሲደመር አን ይሆናል ማለት ነው። ያ ሲደመር አን አይደለ? ስለዚህ እኩል ይሆናል ምን እንላለን? ያአን ይሆናል ማለት ነው። ያአን ግልጽ ነው። ያ እንጽፋለን አን። ስለዚህ ይህን ይመስላል ማለት ነው። ያአን። ጠይብ እዚህ ጋር ብዙ የሚያስቸግር ነገር ያለ አይመስለኝም። ኢንሻአላህ ከኋላ በደንብ አድርገን ፊደላቶቹን ከያዝናቸው አጻጻፋቸውንም ከለየን በቃ ያንን እያገጣጠምን ስለሆነ እዚህ ውስጥ አሁን ምንም አንድ ፊደል እንኳን ያልተማርነው ፊደል የለም። ሁሉንም ፊደል ቅርጻቸውን ተምረናል። የሚቀጠልባቸው የማይቀጠልባቸውን ፊደላቶች ሁሉንም ተምረናል ማለት ነው። ስለዚህ እነሱን ወደ ተግባር ስንቀይራቸው ይህን ይመስላል ማለት ነው ኢንሻአላህ። ስለዚህ ከኋላ በደንብ አድርገን ካላጠናነውና ካልተረዳነው እዚህ ጋር ግራ ስለሚገባን የግድ ወደ ኋላ መለስ ብላችሁ በደንብ አድርጋችሁ መማር ይጠበቅባችኋል። አጻጻፉንም አነባበቡንም ማለት ነው። እና ይህን ይመስላል የዛሬው ትምህርታችን። ኢንሻአላህ ንባቡን በቀጣይ ቪዲዮ የብቻ የማነብላችሁ ይሆናል። ቪዲዮ እንዳይረዝም ማለት ነው። እና ኢንሻአላህ ያው እንደተለመደው ቪዲዮውን share አድርጉት ማለት ነው። ኢንሻአላህ መማር ለሚፈልጉ እህትና ወንድሞች ኢንሻአላህ ይጠቀሙበት ይሆናል ማለት ነው። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።